ከዛኛው ያንቺ ነገር ይቀድማል ብሎ መጥቶ እንዴት ነው ውጣልኝ አልፈልግም የምትይው? ሲጀመርስ ወንድሜ ስለሆነ አይደለም አሁን እዚች ጋር እያወራ ያለሁት፣ እውነታውን ነው። በቪዲዮ ያየሁትን ነው የምናገረው። ከመጀመሪያውም
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ በድጋሚ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብዬ። ያሁንም ተመልሼ መጥቻለሁ። እንግዲህ ቅድም ሀብ የእንትና የብሩክ ወንድም ያው ዛሬ ያየውን ቪዲዮ እንግዲህ በጣም የተከፋበትን ነገር ይዞ መጥተዋል እና እኔ አሁን ለሱ የምለው ነገር ምንድን ነው? አሁን 10 ጊዜ ቪዲዮ እየደቀነ እየሰራ አስተያየት ከሚሰጥ ይህም ምንም ችግር የለውም፣ ተዉ ማለት እየሰራም ችግር የለውም። ግን በአካል ሄዶ እንደ ታላቅ ወንድም ሀይሜንም ብሩክንም ተቆጥቶ አስታርቆ አስማምቶ ካሉበት ቦታ ዞር አድርጎ ነገሩን መፍታት ይችላል። እንደገና ደግሞ እኔም ቀደም ብዬ እንደሰራሁት በቪዲዮ ላይ እንደተናገርኩት የድምፅ ማስረጃ ስላለ የጽሁፍ ማስረጃም ስላለ ልጁም ለሕግ መቅረብ ይችላል። ይሄ ማስረጃ ነው እና እሱም ቅድም ተናግሮታል። ያ ማስረጃ እስካለ ድረስ ልጁ ለሕግ መቅረብ አለበት። ሀይሚም ትምህርቷን ለሱ ብላ ትታ ቤት ነው የተቀመጠችው። ይህም ወንጀል ስለሆነ ልጁን ያስቀጣዋል። የፈለገ 10 ጊዜ ለምን የባለስልጣን እንትን ልጅ አይሆንም? እውነቴን ነው። ይህን ተናግሯል ሀብም እኔም የምተባበረውና እንትን የምልበት ሀሳብ ነው። ይሄም እኔ የምደግፈው ሀሳብ ነው። ግን ዋነኛው ነገር ምንድን ነው? አሁን በቪዲዮ ዝም ብሎ አንተም ተው አንቺም ተው ከማለት እንግዲህ በጣም ቅርብ ነው። ከቡታጅራ አዲስ አበባ የ2 ሰዓት የ3 ሰዓት መንገድ ነው። ሄዶ ሁለቱን አስማምቶ ምንም በተአምር አብርሽና ማን ነው አብርሽ አልኩኝ ወይ እንትና ሀይሚና ብሩክ ምንም ሊግባቡ አልቻሉም። አሁን ብሩክም በጣም ስሜታዊ ሆኖ ያንን ነገር ሰምቶ ስሜታዊ ሆኖ በጣም ግልፍተኛ ሆኖ ነው የመጣው። ሀይሚም ደግሞ እንደዛው ድርቅናዋ ላይ ነው ያለችው። ስለዚህ ማለት ነው ሀብ እንደ ታላቅነቱ አሁንም ቢሆን በቪዲዮ እየጮኸ ነው ያለው፣ ግን ደግሞ በአካል በይበልጥ ደግሞ ነገሩንም ለመረዳት ለማስተካከልም በአካል ሄዶ ባለፈው ከትልቁ ወንድሙ ጋር ነው የመጣው አይደለ? ሁለቱም ሄደው ማለት ነው ሁለቱ ልጆች አስማምተው እንደገና ደግሞ ህግ ጋር ሄደው ያንን የ record ድምፅ አሰምተው ልጁ ማንነቱ ታውቆ ለህግ መቅረብ አለበት። ሀይሚም ትምህርቷን መማር አለባት። ካልሆነ ደግሞ ወደ ቡታጅራ ተዘዋውራ ትምህርቷን ወደዛ ተዘዋውሮላት እነሱም ወደዛ ሄደው መስራትም ይችላሉ፣ መኖርም ይችላሉ። አደል ቤተሰብ? እና ምንድነው ዋናው ነገሩ አሁን ምንድነው የሀብ ሀሳብ እንዴት ከዱባይ ድረስ ትላንትና ነው ቪዲዮን ያየው ብለዋል። እውነቱን ነው። ትላንትና ነው ቪዲዮን ብሩኬ ያየው። ሁላችንም ችግሩ ምን እንደሆነ የሰማነው ትላንትና ነው እና ዛሬ እንግዲህ ወዲያው ነው የመጣው። ምክንያቱም ይቺ ልጅ በብሩክና በሀሰን ምክንያት ነው እንደዚህ አይነት ጦስ ውስጥ የገባችው፣ በሽተኛ የሆነችው ማለት ነው። ስለዚህ ያንን ነገር በግምት ውስጥ ከማስገባት ብሩክ ያው ውሎ ሳያድር ትላንት ሰማ፣ ዛሬ ኢትዮጵያ ደርሷል ማለት ነው። እና እሷን ብሎ ሄዶ ለምን በዚህ ደረጃ አድርጋ ከቤት ታስወጣዋለች ነው። እኔ ይህንንም አልደግፍም። እውነት ነው። ልጁ በተረዳው መጠን ትላንት ተረዳ፣ ዛሬ ኢትዮጵያ ገባ፣ ሄደ ሊያናግራት በስነ ስርዓቱ አስቀምጣ ማናገር ነበረባት። ያለችበት ሁኔታ በጣም እንትን ነው የሀይሚም ግን ቢሆንም ደግሞ የባሰ በራሷ አስተሳሰብና በራሷ መንገድ እየሄደች ራሷን በሽታ ላይ ከምትጥል የባሰ የመጣው እሷን ብላ አይደለ ቁጭ አርጋ በስነ ስርዓቱ አስረድታው ቤተሰብ አይደል አስረድታው ነገሩን ቢፈቱት መልካም ነው። እንደገና ደግሞ ከዚህ የበለጠ ምንም አይነት መረጃ የለም። የድምፅ record አለ። እሱን በአስቸኳይ እኔ አሁን ሀብን ብሆን ማለት ነው ብሩክን ሀሰንን ራሱ ብሆን ትላንትና ሀሰን አሁን ጡል ብሎ ከሚወጣ ማለት ነው ቀጥ አድርጎ ፖሊስ ጣቢያ መሄድ፣ ያንን ድምፅ ይዞ ፖሊስ ጣቢያ ነው መጀመሪያ የሚካሄደው አይደለ? ፖሊስ ጣቢያ ሄዶ የ record ኡን ድምፅ አሰምቶ ሀይሚን ይዞ ሄዶ ቀስ ብላ ልጁን እጅ ከፍንጅ ማስያዝ ትችላለች። የፈለገ ነገር ለምን የባለስልጣን ለምን የአስር ባለስልጣን ልጅ አይሆንም? ደግሞ በዚህ ልክ ወርዶ እንደዚህ የሆነ ኩታራ ይሆናል እንጂ የእውነት የእውነት እንደዚህ የሆነ ኩታራ ምንም ነገር የሌለው ይሆናል እንጂ በዚህ ደረጃ የባለስልጣን ልጅ እኔ አይመስለኝም። እንደው ከሆነም ማለት ነው የፈለገ ይሁን ህግ ህግ ነው። ልጅቷ በሱ ማስፈራሪያ ደርሶባት አንደኛ ትምህርቷን ማቆም የለባትም። ሁለተኛ ነገር ደግሞ ከምትወደውም ሰው ጋራም መራራቅ የለባትም እና ልጁ በጣም ወንጀለኛ ነው። ስለዚህ ሀብ ያንን ማድረግ አለበት። ሄዶ ብሩክንም ይዞ ሀይሜንም ይዞ የድምፅ ማስረጃውን ይዞ ሀሰንን ይዞ፣ ምክንያቱም መልእክቱ የተላለፈው ሀይሚም እየተጎዳች ያለችው አሁን በሁለቱ ነው። ብሩክንም ሀሰንንም አጠፋለው ነው። ስለዚህ የድምፅ ማስረጃውን ይዞ ሀብ ቀጥ ብሎ ፖሊስ ጣቢያ አዲስ አበባ ፖሊስ መሄድ፣ ከዛም በኋላ መፍትሄ መፈለግ እንጂ ሀብ አሁን ቪዲዮ እየሰራ እየመጣ ሀይሚን ቢወቅሳት እኔ ተናግሬ ያለው ምናምንም ቢልም እንደው ከቪዲዮ ይልቅ ደግሞ በአካል ሄዶ ነገሩን አስተካክሎ በተለይ ሁለቱን ምንም አይነት ሊግባቡ አልቻሉም። አሁን ብሩክ ራሱ ሰከን ካላለ በስተቀር ቤተሰብ የእውነት እሱ ራሱ በጣም እየባሰበት ነው አሁን ብሩክ እና አስማምቶ እንትን ብሎ አስታርቆ መመለስ ጉዳዩን ደግሞ ለፖሊስ ማሳወቅ አለበት። ሀብ ይህንን ቢያደርግ መልካም ነው ላለው ቤተሰብዬ ከተቻለ እንደው እንዲደርስለት እስቲ share በማድረግ እናንተ ተባበሩ። ምን ችግር አለው? እና ሀብ እዛ ቆሞ ቪዲዮ እየሰራ እንዲህ ነው እንዲህ ነው ብሎ መልእክት ከማስተላለፍ ይልቅ ሄዶ የድምፅ record ኡን ይዞ ለፖሊስ ሀይሚንና ብሩክን ይዞ የድምፅ ማስረጃውን ይዞ ፖሊስ ጋር ልጁን ማስያዝ ይችላል፣ መክሰስ ይችላሉ። እና ይህንን ለማለት ነው የመጣሁት ቤተሰብዬ፣ በጣም አመሰግናለሁኝ። ይሄ ቢደረግ መልካም ነው። ልጅቷም ከጭንቀቷ ትወጣለች፣ ሁለቱም አይጋጩም፣ ተስማምተው ይኖራሉ። እውነቴን ነው። እንደገና ደግሞ እዚህ ጋር የሚገፋ ሰው ካለ ትንሽ ነገር ለማብረድም ፈቀቅም ማለት መልካም ነው። ስለዚህ ከሆነ እንደው ለፖሊስ ማስረጃውንም ማሳየት ልጁንም መክሰስ፣ በተጨማሪ ደግሞ እነሱም ወጣ ብለው ችግሩን ማሳለፍ ይቻላል። እና ቤተሰብዬ በጣም አመሰግናለሁ። እንግዲህ እግዚአብሔር የሁለቶቹ ልጆች ነገራቸውን ይፍታላቸው፣ ሀይሚንም ያረጋጋት። ብሩክም አሁን በጣም በቃ ነገርም ስለበዛበት ነው መሰለኝ የእውነት የእውነት በጣም ግልፍተኛ የሆነ ነው። ደግሞም ወንድ ነው። በዚህ ልክ ደግሞ አንድ ሰው መጥቶ ያለምንም ምክንያት ምንም ነገር ሳያደርገኝ እገልሻለሁ ምናምን ብሎ ማስፈራሪያ ደረጃ በእኔ ተነሳ እንትን ቢል ማለት ነው። እውነቴ ነው። እኔም እንደ ብሩክ ነው የምሆነው። ማንኛውም ሰው ማለት ነው እንደ ብሩክ ነው የሚሆነው። ምክንያቱም ብሩክ እኮ ወንድ ልጅ ነው አይደል እንዴ? ዘራፍ ይላል። እንዴት ተነካው፣ እንዴት ተናኩኝ፣ እንዴት በዚህ ልክ እየወረድኩኝ እሆናለሁ ብሎ ይሰማዋል፣ ወንድ ልጅ ስለሆነ ማለት ነው። ስለዚህ ሁለቱን ማስታረቅ ያለበት እንደ ታላቅ ወንድም ሀብም ነው። እንደገና ደግሞ ትልቁ ወንድሙም አለ። ሁለቱም የ2 ሰዓትና የ3 ሰዓት መንገድ ነው ከቡታጅራ አዲስ አበባ ሄደው ነገሩን ፈተው አስማምተው አስታርቀው መመለስ ይችላሉ። ጉዳዩንም ለፖሊስ ማሳወቅ ይችላሉ። ምክንያቱም ከ record ከድምፅ ማስረጃ የበለጠ ምንም አይነት ነገር የለም። ሀይሚም ደግሞ ፖሊሶቹን ስታይ ምናልባት ድፍረት መጥቶ ልጁንም ማሳየትም ትችላለች። ስለዚህ ይህንን ለማለት ነው የመጣሁትኝ። የሀብ ስራ እንግዲህ ከዚህ በኋላ ይሄ ቢሆን መልካም ነው እላለሁ በእኔ ቤተሰብ።